ጋር መገናኘት ነበር ጥሩ። ውሻ የሚጎትት፣ ውሻ የሚያዝናና ማለትህ ነው? እንደዛ መሰለኝ፣ እርግጠኛ አይደለሁም። ከሰው ጋር መገናኘት ነበረ ጥሩ። ከሰው ጋር መገናኘት ትተን ውሻ ማዝናናት ምናምን ለማለት የፈለግክ መሰለኝ፣ ከገባኝ እንደዛ ይመስለኛል። አመሰግናለሁ ሁላችሁም አብራችሁ ስላላችሁ ማለት ነው። ስለዚህ ምንድን ነው መሳብ የምንፈልገው በህይወታችን? ምንድን ነው ማግኘት የምንፈልገው? መሳብ ማለት ከውጭ ከኛ ውጭ ያለውን አካል ወይም ከኛ ውጭ ያለውን ነገር ጎትተን ማምጣት ማለት አይደለም። የስበት ህግ ማለት ለምሳሌ በጣም ለምሳሌ ልንገራችሁ። ለምሳሌ የሆነች ቆንጆ በቃ ወይም ባል ወይም ሚስት ትፈልጉ ይሆናል። እናንተ ወይም ባል ወይም ሚስት ትፈልጉ ይሆናል። ምን አይነት ባል ነው የምትፈልጉት? ምን አይነት ሚስት ነው የምትፈልጉት? እናንተ የምትፈልጉት መስፈርት አለ አይደለ? ያ መስፈርት እናንተ ሁኑት፣ እናንተ ሁኑት፣ እናንተ ትሆኑታላችሁ። እናንተ አንቺ መሆን የሚገባሽን ሴት ሁነሻል። በባህሪ፣ በአሰራር፣ በአነጋገር፣ በጠባይ፣ በተለያዩ ነገሮች፣ በሰብእና በአጠቃላይ። ወንዱ ደግሞ ከሆነ የሚፈልጋት ሴት አለች። ያ የምትፈልጋትን ሴት የምታሟላው ባህሪ ወይም ይሄ ወንድ እንደዚህ መሆን አለበት ብለህ የምታስበው የወንዱ ባህሪ አለህ ወይ? ስለዚህ እናንተ የሆናችሁትን በጣም ምርጥ ባህሪ ካላችሁ ምርጥ ሰው ታገኛላችሁ ማለት ነው። በቃ ይሄ ምንም ሌላ ተአምር የለውም። በጣም ምርጥ ባህሪ በኖራችሁ፣ ምርጥ ሰብእና ባደረጋችሁ ልክ ወይም ቁጥር ምርጥ ሰብእና ያለው ሰው በአካባቢያችሁ ታገኛላችሁ። በጓደኝነት በሉት፣ በትምህርት ቤት በሉት፣ በአጣማሪ በሉት፣ በጎረቤት በሉት፣ በተለያዩ ነገሮች ታገኙታላችሁ። ይሄ ሳባችሁት ማለት ነው። ውስጣችሁ ነው ያለው። እናንተ የሰራችሁትን ሰው እናንተ የሚመስል ሰው ነው እናንተ ጋር ያለው። ጓደኛም በሉት፣ ጎረቤትም በሉት፣ ስራ ቦታም በሉት፣ ምንም በሉት እናንተን የሚመስል ሰው ነው እናንተ ጋር የሚመጣው። ጥሩ ቤት እየሄዳችሁ ነው። እናንተ ጥሩ ማንነት ውስጥ ስላላችሁ ነው። በውስጥ ሺሻ ቤትና መጠጥ ቤት ነው የምትሄዱት። እናንተ መጠጥ ቤትና ሺሻ ቤት ውስጣችሁ ስላለ ነው። አስተሳሰባችሁ ውስጥ ስላለ ነው። መሳብ ማለት በሌላ አባባል ይሄ ነው። እናንተ መልካም ስትሆኑ መልካም ሰዎችን ትስባላችሁ። እናንተ መልካም ስትሆኑ መልካም ነገርን ትስባላችሁ። እናንተ ጥሩ ስትሆኑ ጥሩ ሰዎችን፣ ጥሩ ሁኔታዎችን ታመጣላችሁ። እናንተ ስለ ገንዘብ ጥሩ አስተሳሰብ በኖራችሁ ቁጥር ገንዘብ ያላቸው ስለ ገንዘብ የምትሰሩበትን መንገድ እድል እናንተ ውስጥ ይፈጠራል። እና ይሄ በጣም ወሳኝ ነገር ነው። በህይወታችሁ እንደውም እችኛዋን አስተሳሰባችሁ ቀየር ብታደርጓት ህይወታችሁ በእርግጠኝነት ይቀየራል። ይሄ ግን ተግባር ይፈልጋል፣ በጣም ይፈልጋል። እናንተ የምትሆኑት ምንም ምን ሆን ነው የምትፈልጉት? ለምሳሌ ታዋቂ ሰው ነው መሆን የምትፈልጉት? አሁን ታዋቂ ሰው ያለውን ባህሪ እየተላበሳችሁ ነው፣ እየሰራችሁ ነው በውስጣችሁ። ታዋቂ ሰው እንደሚሆነው ወይም ደግሞ ያለውን ባህሪ እየገነባችሁ ነው፣ በውስጥ እየገነባችሁ ነው። ይህንን ነው ማሰብ ያለባችሁ። ጥሩ ትዳር እንዲኖራችሁ ትፈልጋላችሁ አይደለ? ጥሩ ትዳር ያለው ሰው ምን ይመስላል? ታነባላችሁ። ጥሩ ትዳርን በተመለከተ ታነባላችሁ፣ ትጠይቃላችሁ፣ ትማራላችሁ። ጥሩ ትዳር ማለት ምን አይነት ሰዎች ናቸው? ምን አይነት ሰው ነው? ሴት ከሆናችሁ ምን አይነት ሴት ናት ጥሩ ትዳር እንዲኖራት የምትሆነው? እሱን ማንነት ነው የምትገነቡት። እናንተ ቁጭ ብላችሁ ማንነታችሁን ነው የምትገነቡት። ታነባላችሁ። እንዴት? በማንበብ፣ በመጠየቅ፣ በመማር፣ በማየት፣ በመስማት፣ እነዚህ ነገሮች እናንተ ጥሩ ነገር ነው አንድ ይሆንላችሁ የምትፈልጉት። ጥሩ ነገር ላይ አተኩሩ። 4 ነጥብ ኸለስ። እኛ በቃ ጥሩ ነገር ነው የምፈልገው እያላችሁ ጦርነት ላይ አታተኩሩ። በቃ የግል ጦርነት ጭንቅላታችሁ ውስጥ አትፍጠሩ። ለምን 100,000 ጊዜ ወይም ደግሞ 100 ዓመት 200 ዓመት ኑሩ። መጥፎ ነገር ጥሩ ነገር እያሰባችሁ በውስጣችሁ መጥፎ ነገር ይዛችሁ የምትዞሩ ከሆነ ጥሩን ነገር አታገኙትም። ለዚህ ነው እንደዚህ ሀገር እዚህ ሀገር እንደዚህ በዛ እንደዚህ በዛ ጦርነት ሆነ እንደዚህ ምናምን የሚሉ አሉ። እናንተ ለምን ነው ጦርነቱን ላይ የምታተኩሩት? ራሳችሁ ላይ ሰላም ከማድረግ በምታዩት ነገር አትመኑ፣ በምትሰሙት ነገር አትመኑ። እናንተ ውስጥ እውነታውን ፍጠሩት። እውነታ የግል ነው። አሁን ለምሳሌ ሰዎች በቃ ሀገሪቷ እንደዚህ ሆነች ምናምን ይላሉ። ትክክል ነው። እናንተን አይነካችሁም ማለት አይደለም፣ ግን እውነታ መፍጠር ትችላላችሁ በእናንተ ውስጥ። ለዚህ ነው እኛ ሀያል መሆናችን፣ እኛ ትልቅ የፍጥረት መሆናችንን አላወቅንም እንጂ እኛ ትልቅ ፍጥረት መሆናችንን ብናውቅ ኑሮ እኛ ውስጥ ያለው ትልቅ ዓለም ነው ያለው።
እኛ ውስጥ።